ሰላም አለይኩም ወራህመቱላህ። ሰሞኑን በፌስቡክ እየተንሸራሸረ ያለው እገሌ ከአንድ ዓመት በኋላ እንደዚህ አይነት ሰው ይሆናል፣ እንደዚህ አይነት ሀብት ያገኛል፣ እንደዚህ አይነት ሚሊዮኔር ይሆናል፣ እንደዚህ አይነት ሚስት ያገባል፣ እንደዚህ አይነት ባል ታገባለች፣ እንደዚህ ትሆኛለሽ፣ እንደዛ ይሄ ነገር በዝቷልና ሰው በብዛት እየተጠቀሙ ነው። እንዴት ይታያል ሸሪዓዊ ሁክሙ የሚለው ነው። በመጀመሪያ ብስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ፣ በነቢያችን ላይ ሰለላሁ ዐለይሂ ወሰለም ሰለዋት እናብዛ። ሰለላሁ ዐለይሂ ወሰለም አላህ ሸፊዓችን ያደርጋቸው ያ ሐዩ ያ ቀዩም። እናም ከአንድ የነቢይ ሰለላሁ ዐለይሂ ወሰለም ባልተቤት በተላለፈ ሐዲት፣ ኢማም ሙስሊም በዘገቡት ሐዲት ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? መን አታ አራፈን ፈሰአለሁ ለም ትቅበል ለሁ ሰላቱን 40 ሌላ። አንድ ሰው ጠንቋይ ዘንድ መጥቶ ከጠየቀው 40 ቀን ሰላቱ ተቀባይነት የለውም። ማለትም ከትላልቆቹ ኃጢአቶች ከባኢረ ዙኑብ መካከል ነው ማለት ነው። ምን አሉ ዑለማዎች? አራፍ ማለት እንግዲህ ጠንቋይ ነው። ጠንቋይ ታዲያ እስቲ በዚህ ዘመን እኔ ጠንቋይ ጋር እኮ አልሄድኩም፣ ፌስቡክ ላይ ዝም ብዬ የሆነ ነገር ጻፍኩኝ፣ application ኑ እንዲህ ትሆናለህ እንደዛ ትሆናለህ አለኝ። ምን ይላሉ ዑለማዎች? አንድ ሰው ሱቁም ሆኖ ይሁን በስልክ ደውሎም ይሁን በተለያየ ሁኔታ ጠይቅ፣ ዋናው መጠየቁ ነውና ከጠየቀ እዚህ ሁክም ውስጥ እዚህ ውስጥ ይገባሉ አሉ። ይሄ ነገር ውስጥ ይገባሉ አሉ ዑለማዎች። ነስአሉላህ ሰላማ። ስለዚህ ተጠንቀቁ። እናም 40 ቀን ሰላቱ ተቀባይነት የለውም። መጠየቅ ብቻ የጠየቀ ብቻ ትላልቆቹ ኃጢአቶች ውስጥ ገብተሃል፣ ገብተሻል፣ ተጠንቀቂ። ሁለተኛው ሐዲስ ደግሞ ከዚህ በጣም የሚያስፈራ ነው። ምን አሉ አቢ ሁረይራ ኢማም ሙስሊም ከአቢ ሁረይራ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን አታ ካሂነን አው አራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ። አንድ ሰው ጠንቋይ ዘንድ መጥቶ ጠንቋዩን ጠይቆት በጠየቀው ነገር ያመነበት ከሆነ ነቢይ ሰለላሁ ዐለይሂ ወሰለም ላይ በተወረደው ከፍሯል። ነስአሉላህ አልዓፊያ። ከፍሯል የሚለውን ዑለማዎች በተለያዩ ሁኔታ አይተውታል። ምን አሉ? አንዳንድ ዑለማዎች ሸሃዳ ጭምር ያስፈልገዋል አሉ። ይሄን ነገር አድርጎ ያመነበት፣ ነስአሉላህ ሰላመተ ወልዓፊያ። አላህ ይጠብቀን፣ አላህ ይሰትረን። ስለዚህ ከዚህ ነገር ራቁ፣ ተጠንቀቁ። አላህ ስብሓነሁ ወተዓላ ወደ ራሱ ይመልሰን፣ ወደ ዲኑ ይመልሰን። አላህ ስብሓነሁ ወተዓላ እሱ የሚወደውን ሁሉ የምንተገብር፣ እሱ ከሚጠላው የምንርቅ ያድርገን። ያ ኡመት ሙሐመድ ምን ነካችሁ እንዴ? ሰው ልጅ እኮ መለወጥ ቁጭ ብሎ ሳይሆን ሰርቶ ነው መሆን ያለበት። ልክ እንደተባለው አሰማኡ ላ ቱምጢሩ ዘሀበን፣ ሰማይ ወርቅ አታዘንብም። ሰርተህ ጥለህ ጥረህ ግረህ ነው የምታገኘው ማለት ነው። ስለዚህ ጠንቀቅ በል፣ ጠንቀቅ በይ። በተቻለን መጠን ተፋኡል ጥሩ ነው፣ ግን በዚህ አይነት መንገድ አይደለም። አላህ የሚወደውን እየሰራን፣ አላህ ከሚጠላው እየራቅን፣ ኸይር እየሰራን፣ ወደ አላህ ስብሓነሁ ወተዓላ የሚያቃርቡ ነገሮችን እየሰራን፣ አላህ ስብሓነሁ ወተዓላ መለመንና ወደ እሱ መማፀን እንጂ ከሱ የሚያርቁ ነገሮችን እንተው። ሞኝነት ነው ደግሞ ይሄ ጅልነት ነው። አንተ እንደዚህ ትሆናለህ፣ እገሌ ስላለ ትሆናለህ ማለት ነው። ወላሂ እንደው እንደዚህ የሚያሳዝን ነገር የለም ለማለትም በጣም ያደፋፍራል። የለም እንጂ ያሳዝናል፣ በጣም ያሳዝናል። ስለዚህ በተቻላችሁ መጠን በርትታችሁ ስራችሁ ላይ ትኩረት ስጡ፣ ዲናችሁን ተማሩ፣ እውቀት ገብዩ። አላህ ስብሐነሁ ወተዓላ ከወደዳቸው ባሮቹ መካከል ያደርገን። ስለዚህ በርቱ። ለወንድም እህቶቻችን ይህን ነገር እናዳርስና እንደው ከዚህ አደገኛ ነገር እንዲርቁ የምንችለውን ሁሉ እናድርግ። ወጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሐነሁ ወተዓላ ከወደዳቸውና ከተቀበላቸው ባሮቹ ያርጋችሁ። በርቱ በርቱ። ሰላም አለይኩም ወረሕመቱላህ ወበረካቱ።